የተወደዳችሁ እና የተከበራችሁ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስራ አስፈጻሚ እና ሌሎችም የምትከታተሉ፣ ጥቅምት 26 የተካሄደው የካውንስሉ ጠቅላላ ጉባኤ የመሪዎች ምርጫ አካሂደዋል። በዚሁ መሰረት የዚህ ካውንስል ፕሬዚደንት ሆነው የተመረጡትን ወንድማችን ዶክተር ጣሰው ገብሬን እንኳን ወደዚህ ኃላፊነት እግዚአብሔር ጠራዎት እያልኩ በራሴና በፕሬዚደንቱ ፕሮፌሰር እያሱ ስም ይሄንን እንደ ካውንስሉ ተወካይም በመሆን እጅግ በጣም ደስ እያለኝ አስረክባለሁ። ይታያል ጽሁፉ። እግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። እንደገና አነባዋለሁ። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍ እና ገስጽ ምከርም። እንግዲህ ትልቅ መልእክት ነው። መጨረሻ ላይ የሐዋርያት ሥራ ምዕራፍ 20 ላይ አነባለሁ። ይቅርታ እንግዲህ አስፈላጊ ነው ብዬ ስላሰብኩ ነው። 28 ቁጥር 28፣ ምዕራፍ 20 ቁጥር 28፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ። እንግዲህ ይህንን የእግዚአብሔር ቃል ምክር መሰረት በማድረግ ዛሬ ይህንን ካውንስል ወደ መምራት የመጡትን ወገኖችን እንኳን ደህና መጣችሁ እያልኩ ይሄ ትልቅ ኃላፊነት እንደሆነ እንዲገነዘቡ ለማስገንዘብ እወዳለሁ። ዞሮ ዞሮ ይሄ ካውንስል የሚኖረው ለድርጅታዊ ግብ አይደለም። እንደ ድርጅት ራሱ በራሱ የመጨረሻ ነገር አይደለም። በእንግሊዝኛው አባባል an end in itself አይደለም። It's a means። የእግዚአብሔርን መንግስት አገልግሎት የበለጠ ለማፋጠን፣ ለማጠናከር የተፈጠረ ነው። የእግዚአብሔር መንግስት አገልግሎት በቃልም በተግባርም ነው። ይህ ካውንስል ቃልም አለው፣ ተግባርም አለው። ቃሉን መስበክ አለ፣ መምከር አለ፣ መገሰጽ አለ። ደግሞ በተግባርም ደግሞ ያንን ህይወት መኖር አለ በአንድ በኩል፣ በሌላ በኩል ደግሞ ተልእኮ አለ። ተልእኮ ሁለት መልክ አለው። አንደኛው ስብከተ ወንጌሉ አንድ ተልእኮ ነው። ሁለተኛው ደግሞ ዲያቆናል የሆነ ሌሎችን የማገልገል አገልግሎት ነው። የቤተ ክርስቲያንን prophetic calling ወይም ደግሞ ትንቢታዊ ጥሪ ለመኖርና ለማኖር በዚህ ካውንስል ስር ያሉት አብያተ ክርስቲያናት የተጠሩለትን ጥሪ ይህንን ተልእኮአዊ ማንነታቸውን በተግባር እንዲገልጹ ለማበረታታት ነው። እንግዲህ ይህ ስራ የእግዚአብሔር ስለሆነ እነዚህ አዳዲስ መሪዎቻችን የመጀመሪያዎቹ full fledged የሆኑ መሪዎች እንደመሆናቸው ብዙ ይጠበቃል። ጥሩ መሰረት ተቀምጠዋል በእግዚአብሔር ጸጋ። በዚህ መሰረት ላይ መገንባት ነው። መሰረቱ ምናልባት የተዋጣለት ካልሆነ እና ትንሽ የሚቀረው ነገር ካለ አሁንም በጣም ርቆ ስላልሄደ መሰረቱን ማጠናከር ማስፋት ይቻላል። አዲስ መሰረት አይደለም፣ በራሱ በተቀመጠው መሰረት ላይ መቼም መሰረታዊ መሰረት የተመሰረትንበት የነቢያትና የሐዋርያት ትምህርትና እውነት ነው። እንደገና ደግሞ የቀደሙት የክርስትና ሃይማኖት አበው ባስቀመጡት confessional ground ላይ ነው ያለ ነው። እዚያ ላይ ነው ሁል ጊዜ የምንሰራው የምንገነባው። በዚሁ መሰረት እንግዲህ እግዚአብሔር ጸጋውን ያብዛላችሁ። እኛ አሁን ኃላፊነቱን ያስረከብን ወንድሜ ፕሮፌሰር ኢያሱ ኤልያስ እና እኔ ራሴ ሁል ጊዜ ከጎናችሁ ነን። ይህንን council ደግሞ አሁን ከደረሰበት በጣም በፍጥነት እየሄደ እየሄደ ብዙዎችን ለማገልገል የሚበቃ፣ በሀገራችን ደግሞ ተጽዕኖ ለመፍጠር ይህንን ነበር ያልነው። ሁልጊዜ የምንለው ነገር አለ። ይህ council የቤተ ክርስቲያን ድምፅ ጎልቶ እንዲሰማ ለማድረግ እንዲቻል ድምፆችን ብዙ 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 የተበታተኑ ድምፆችን ወደ አንድነት አሰባስቦ በአንድ እንትን እንዲያወጣው ነው። ድምፁ ጎልቶ ገዝፎ እንዲሰማ በምድራችን። ያ ደግሞ የጽድቅ ድምፅ ነው። ከድምፅ በስተኋላ ደግሞ ተግባር አለና ለዚህ ሁሉ እግዚአብሔር ብቃቱንና ጸጋውን ይስጣችሁ።
የቀደመውን ስራ አመራር፣ የካውንስሉን ስራ አመራር ጌታ አብዝቶ ይባርካችሁ ማለት እፈልጋለሁ። መነሻ ላይ ይህን የምልበት በጣም ብዙ ምክንያቶች አሉ። አንድን ተቋም ከዜሮ ጀምሮ እንደዚህ አይነት ደረጃ እንዲደርስ ማድረግ ዋጋ ያስከፍላል። ብዙ ልፋት አለው። መጀመሪያ እኛ የምክር ሀሳብ አቅራቢ ተብለን ስንሰየም ተቸግረን ነበረ። ከየት ነው የምንጀምረው፣ ምንድን ነው የምናደርገው የሚል ችግር ነበረ። እሱ በጸሎት ተፈታ እና አሁን የቀረበው ምክር ሀሳብ ጸድቆ ያ abstract የመሰለ ነገር ስጋ ለብሶ ተቋም ሆኖ በዚህ አይነት በተደራጀ መንገድ እንደው እርክብክብ ለመፈጸም እንድንችል የረዳችሁ እግዚአብሔር የተመሰገነ ይሁን። በጣም ብዙ መሰረታዊ የሆኑ ነገሮችን አሁን ቄስ እንዳነሱት ሰፋ ያለ መሰረቱ ሰፋ ያለ ስራ ተሰርቷል። አንደኛ ነገር ጽሕፈት ቤት ተደራጅተዋል። የሰው ኃይል ያለው ተደራጅተዋል። አዋጅ ወጥተዋል። አዋጅ ትልቅ መሰረት የጣለ አዋጅ፣ ምናልባትም ብዙ ጊዜ ያልነው ጌታን ያመሰገንበት አዋጅ ወጥቷል። ያን አዋጅ ደግሞ ወደ ተግባር መቀየሪያ መተዳደሪያ ደንብ ወጥቷል፣ ጸድቋል። Strategic እቅድ የ5 ዓመት ተዘጋጅቷል፣ ጸድቋል። እነዚህ ነገሮች ትልልቅ ሀብቶችና አቅሞች ናቸው በእውነት። እና ይሄ ቅርንጫፎችንም ደግሞ አዲስ ነው ብላችሁ ሳትዘናጉ በርከት ያሉ ቅርንጫፎች እንዲከፈቱ ለፍታችኋል። እግዚአብሔር ደግሞ ረድቷችኋል በእውነት። እናንተ ያው ከዜሮ ነው የጀመራችሁት ብያለሁ። በዜሮ የተጀመረ ነገር እዚህ ድረስ እንዲደርስ እግዚአብሔር ብዙ ረድቷችኋል። አሁን የእኛ ስራችን ይሆናል ብዬ ነው የማምነው ማለት ነው። ይሄኛውን የተጀመረውን መሰረት ማጠናከር ነው። ምናልባትም ወደማይቀለበስበት ደረጃ ለማድረስ መስራት ነው። ተቋሙን ማጠናከር በዋናነት ማለት ነው። እነዚህ የ strategic እቅዱን ወደ ተግባር መቀየር። እንግዲህ በስልታዊ እቅድ ውስጥ ብዙ ነገር ነው ያለው፣ ብዙ ነገር አለ። እሱን አሁን ለመዘርዘር አይቻልም፣ አስፈላጊም አይመስለኝም። ግን vision ኑ ያለው በእነዚህ 5 ዓመታት ጊዜ ውስጥ ቤተ እምነቶችና ህብረቶች እንደዚሁም አጋዥ ሚኒስትሪዎች አገልግሎት የሚሰጡት በ5 ዓመት ጊዜ ውስጥ አጥቢያዎቻቸውን ልክ በቃለ ሕይወት ላይ እንደምንለው በእጥፍ እንዲያድጉ፣ ምዕመኖቻቸውም ደቀ መዝሙር እንዲሆኑ፣ በ5 ዓመት ጊዜ ውስጥ በእጥፍ እንዲያድጉ፣ ምዕመኖችም በእጥፍ አጥቢያዎቻቸውም በእጥፍ እንዲያድጉ እና የጽድቅ ተጽዕኖ እንዲመጣ በአገሪቱ ውስጥ ያንን ማገዝ ነው። ያ ሆኖ ማየት ነው። ይሄ ግዙፍ ስራ ነው። እንግዲህ ተልእኮም ከዚሁ ጋር የሚሄድ ተልእኮ ነው ያለው። ለዛ ማስፈጸሚያ አምስት የትኩረት መስኮች ተብሎ ተለይተዋል። እሱ ብቻ አይደለም፣ ወደ 21 strategic ግቦች እንደዚሁ ተነድፈዋል። Strategic initiatives የሚባሉ ስምንት ፕሮጀክቶች እንደዚሁ የተቀረጹ አሉ። እነዚህን እግዚአብሔር ይረዳናል። በጣም ወደ ተግባር የመቀየር ያልተቋረጠ ትጋት ያለው ጠንካራ ስራ መስራትን፣ እንቅስቃሴ ማድረግን ይጠይቃል። እነዚህ ይሄ strategic እቅዱ እዚህ ላይ ብቻ የሚሆን አይደለም፣ ለቅርንጫፎችም የሚወርድ ነው። And ለቤተ እምነቶችና ለህብረቶች ለሚኒስትሮችም ጭምር cascade ቢያደርጉ ይጠቅማቸዋል ብዬ እኔ አምናለሁ። በጣም በዚህ በስትራቴጂው ዝግጅት ጊዜ ማህበራዊ ፋይዳ ተለይቷል፣ ፖለቲካዊ ፋይዳ ተለይቷል፣ መንፈሳዊ ፋይዳ ተለይቷል እና ኢኮኖሚያዊ ፋይዳም ተለይቷል። ይሄ በአገሪቱ ላይ ትልቅ ተጽዕኖ ለማምጣት፣ የጽድቅ ተጽዕኖ ለማምጣት የሚጠቅምና የሚረዳን ነገር ስለሆነ፣ የተዘረዘረ ነገር ስለሆነ እሱን ወደ ተግባር ለመቀየር ያልተቋረጠ ጸሎት፣ ያልተቋረጠ እንቅስቃሴና ያልተቋረጠ ልፋት ይጠይቃል ማለት ነው። እና ይህንኑ አንዱ የምንሰራው ማለት ነው። እኔ እንደሱ ነው የሚገባኝ። ሁለተኛው የተዘጋጀውን መተዳደሪያ ደንብ ወደ ተግባር መቀየር ማለት ነው። እሱ ነው ማስከበር ማለት ነው። ማስከበር ማለት ነው። ያ ያው መተዳደሪያ ደንብ የወጣው ከአዋጁ ነው። አዋጁ መተዳደሪያ ደንብ እንዲዘጋጅ ምክንያት የሆነ ስለሆነ እዛ ውስጥ ያለው መንፈሳዊ ነገር ነው ያለው። ሰባት አዕማዶች እዛ ውስጥ ነው ያሉት። ማንኛውም fallacy ወጣ የሚል ነገር እንዳይኖረው እንደ እግዚአብሔር ቃል መመላለስ እንድንችል፣ plus ደግሞ አዋጁ የሰጠን መብትም እንዳይሸራረፍም ጭምር ተግባራዊ የማድረግና የማስከበሩን ስራ ነው የምንሰራው። ከዛ ሌላ እንግዲህ እግዚአብሔር ነው እንግዲህ የሚጠራው፣ ለአመራርነት ለአገልግሎት የሚጠራው እግዚአብሔር። እግዚአብሔር ሲጠራ፣ እግዚአብሔር ፈቃዱ ሲሆን ሰው ይለያል። አሁን ይህንን የተሰጠንን ወርቃማ እድል ብዬ ወስዳለሁ። ይህን ወርቃማ እድል እኔም ከእኔም ጋር አብረውን ያሉ በአመራርነት ላይ ያሉ ከፕሬዝዳንቱም፣ ምክትሉም፣ ጸሐፊውም፣ ስራ አስፈጻሚውም፣ ቦርዱም ማለት ነው፣ ሁሉም ወርቃማ እድል አሁን እግዚአብሔር ሰጥቶናል ማለት ነው። ያንን ወርቃማ እድል አናበላሸውም ብዬ አምናለሁ። አናበላሸውም plus አናባክነውም ብዬ አስባለሁ። እግዚአብሔር ይረዳናል ብዬ አምናለሁ። ማባከንም የለብንም። እንዴት ነው የሚባክነው? የሚባክነው ስንጨቃጨቅ ከዋልን ነው የሚባክነው። ስንነታረክ ከቆየን ነው የሚባክነው። ስንከራከር ያለ አግባብ ከቃሉ ወጣ ስንል ነው የሚባክነው። እና እንደ እግዚአብሔር ቃል ከተመራን እኔ የምንቸገር ነገር ያለ አይመስለኝም። ከዛ ስንወጣ ነው ነገር የሚበላሽ። ስለዚህ እሱ መስመር በያዘ መንገድ እንዲሄድ ይህንን እግዚአብሔር የሰጠንን ትልቅ የአገልግሎት በር በትክክል መጠቀም እና ስራ ላይ ማዋል ይጠበቅብናል ከኛ ብዬ እኔ አምናለሁኝ። በዚህ አጋጣሚ እንግዲህ ይህኛውን ካውንስሉን እንደጀመርነው በመካከል ላይ የተፈጠረውን ጥቃቅን ነገሮች ዘግተነው ማለት ነው፣ አስተካክለነው፣ ተግባብተን፣ ተስማምተን፣ ተወያይተን አንድ ነገር ላይ ደርሰን አቅም እንዲሆነን ማለት ነው። ይሄ ስንለያይ አቅም ይባክናል፣ አቅም ያንሳል እና ችግር ውስጥ እንዳንገባ እንደዚህ አይነት ጥቃቅን ያልተረዳዳንባቸውን ጉዳዮች ተስማምተን ወደፊት እንድንቀጥል አንዱ መልእክቴም ጭምር ነው። በነበረው የምርጫ ወቅት በነበረው ጠቅላላ ጉባኤ ነገር ላይ ጥቂት የተፈጠረ ነገር በዛው እንዳይቀጥል ሁላችንም እንደ እግዚአብሔር ቃል ሆነን ተመካክረን፣ የማንረዳዳበትም ምክንያት ያለ አይመስለኝም፣ የማንግባባበትም ያለ አይመስለኝም። ማዕከሉ መጽሐፍ ቅዱሳችን እስከሆነ ድረስ፣ ማዕከሉ ጌታ ኢየሱስ ክርስቶስ እስከሆነ ድረስ፣ የሚመራን እግዚአብሔር መንፈስ እስከሆነ ድረስ የማንግባባበት ምክንያት እኔ ይኖራል ብዬ አላምንም። ከዛ የወጣ ነገር ችግር ነው እሱ። ስለዚህ በዚህ ተግባብተን ከሄድን እኔ ችግር ውስጥ የምንገባ አይመስለኝም። እኔም የመጨረሻ አንዲት ቃል ላንብብና እጨርሳለሁ። ሁላችንም የምናውቀው ነገር ነው። አሁን ካልኩት ነገር ይሄድልኛል ብዬ የማስበው ነው። ማቴዎስ ምዕራፍ 6 ላይ መጨረሻው 33 ቁጥር፣ ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ ነው ይላል። እኔ እዚህ ላይ ከቆምን ሌላው የሚያስቸግረን አይመስለኝ። የሚቀድም ነገር አለ። እዚህ የሚቀድም ነገር ነው ይሄ። ይሄኛውን ካስቀደምን ሌላው የሚከተል ነገር ነው እንደ እግዚአብሔር ቃል። ስለዚህ በቃሉ ላይ መመስረት ዋና ነገራችን ነው። እኛ እንግዲህ በጣም ብዙ ጊዜ የምንቸገር የሚመስለኝ መንፈሳዊውን ችግር በስጋዊ ቴክኒክ ለመፍታት መሞከር አይሰራም፣ አይሰራም፣ ሲሰራም አላየንም ማለት ነው። ስለዚህ የእግዚአብሔር ቃል ውስጥ ያለው ነገር እሱ ይገዛናል ለማለት ነው። እሱ ይገዛናል። አሁን የተነበቡ ክፍሎችንም ምክሮችንም ተቀብለን በስራ ላይ እናውላለን። ጌታ እንግዲህ ይረዳናል ብዬ እኔ በጣም አምናለሁ። ጌታ አብዝቶ ይባርካችሁ። ጨርሻለሁ።
በእውነት ይሄ ካውንስል የአንተ ፈቃድ የሚከናወንበት ተቋም እንዲሆን፣ እያንዳንዱ ነገር እግዚአብሔር አምላክ ሆይ በጋራም በተናጠልም የምንሰራው ሁሉ አንተን ከፍ አድርጎ የሚያሳይ እንዲሆን፣ ስጋና ደም በዚህ ውስጥ እንዳይኖር፣ ስፍራ እንዳይኖረው፣ ከአገልግሎት ውጭ መሳሪያ ከመሆን ውጭ እግዚአብሔር ሆይ እንድትረዳን ጥበብ እንድታበዛልን እንለምንሃለን። ጌታ ሆይ፣ በዚች ሀገር ላይ የወንጌልህን እውነት ተናግረን የተናገርነውን ኖረን በዚያ መመላለስ የምንችልበት ጸጋ ይብዛልን። የማያሳፍሩ ባሪያዎች፣ ክብርህን ግን ገልጠው የሚናገሩ በጥንቃቄ የሚመላለሱ አገልጋዮች እንድንሆን የቦርድ አባላቱን፣ የሥራ አመራር ሥራ አስፈጻሚ ኮሚቴ አባላትን፣ ፕሬዚዳንቱን፣ ምክትሉን፣ ሁላችንም በዚህ ቦታ የሚሰሩትን ሰራተኞች ሁሉ አቅምና ጉልበት እንድትጨምር እንለምንሃለን። እግዚአብሔር ሆይ ያላንተ የምናደርገው ነገር የለም። ስራው ያንተ ነው፣ እኛም ያንተ ነን። ስለዚህ እነሆ ሁሉን ላንተ አሳልፈን ሰጠን። እንደ ወደድክ ምራ፣ እንደ ፈቃድህ ምራ። ለፈቃድህ የሚገዛ ማንነት እንዲኖረን እርዳን። ስለነበረን ጊዜ፣ ስለመጣው መልእክት እግዚአብሔር ሆይ ወደ ታላቁ አገልግሎትህ ስለጠራህን ስላሰማራህን እናመሰግንሃለን። ቀሪ ዘመናችንን ሁሉ አንተ ባርክ። ይህቺ ምድር የሰላም ምድር ትሁን፣ የረፍት ዘመን ይሆንልን ለሕዝባችን፣ ለሀገራችን። እግዚአብሔር ሆይ የእርቅ ዘመን እንዲሆን፣ በአንድነት በፍቅር የምንሰባሰብበት ዘመን እንዲሆን ዘመኑን በኢየሱስ ክርስቶስ ስም እንዋጃለን። ጌታ እግዚአብሔር ሆይ ለመሪዎች ጸጋህን አብዛ። ለሀገር መሪዎች፣ ለቤተ ክርስቲያን መሪዎች፣ ለተቋማት መሪዎች ጥበብና ማስተዋል እንድትሰጠን፣ ፍቅር፣ አንድነት እንድታበዛልን እንለምንሃለን። ክብር ሁሉ ለአንተ ብቻ ይሁን፣ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይባርከን፣ ይጠብቀን።
እግዚአብሔር ፊቱን ያብራልን፣ ጸጋውንም ይስጠን። እግዚአብሔር ፊቱን ይመልስልን፣ ሰላሙን፣ በረከቱን፣ ጥበቃውን ዕለት ዕለት ያብዛልን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።